ጢስ በታየበት አየር መንገዱ አውሮፕላን ውስጥ ከተጓዙት መንገደኞች አንዱ የሆኑት አቶ ብሩክ ቡልቻ ሁኔታው አስፈሪ ነበረ ሲሉ ለአሜሪካ ድምፅ በስልክ ገልጿል።
መጠነኛ ጭስ ነበረ። ምናልባት ደመና ይሁን እንትን ያለን ብለን ብዙም concern አላደረግንም ነበር። በኋላ ጭሱ እየጨመረ እየበረታ መጣ ማለት ነው። ከዛ በመቀጠል አውሮፕላኑም ከወትሮ ለየት ያለ እንቅስቃሴ ጀመረ። እንደ turbulence አይነት ነገር እንደዛ መንቀሳቀስ ሲጀምር ያኔ በቃ ሁላችንም መደንገጥ ጀመርን ማለት ነው።
በአውሮፕላኑ ውስጥ ጢስ መታየት የጀመረው ለበረራ በተነሱ ከ12ኛው ደቂቃ አንስቶ እንደነበር አቶ ብሩክ ገልጸው ሁሉም እንደየእምነቱ ሲጸልይ የሚያለቅሱና የሚጮሁም ነበሩ ብሏል።
ረዥም ሰዓት አየር ላይ ይህንን turbulence ሲያስተናግድ ነው የቆየው plane ኡ ማለት ነው። ጭሱም ደግሞ እጅግ እየጨመረ መታየት እስኪያቅተን ድረስ በጣም በጣም በሚያስፈራ ሁኔታ በዛ plane ውስጥ ጭሱ። በዚህ ሁሉ መሀል ግን የተለየ የማረጋጊያ መልእክት ከካፒቴኑም ይሁን ከበረራ አስተናጋጆች ቢመጣ ጥቂት የተሻለ ነው ብዬ አስባለሁ። በሰዓቱ ኋላ በቃ ዝምታውም ሲበዛ ነገር ሁሉ ከቁጥጥር ውጭ ሆነ።
ከ10 ቀናት በኋላ ጋብቻ እንደሚፈጽሙ የተናገሩት አቶ ብሩክ በጢስ ከመታፈን በተጨማሪም አውሮፕላኑ በመንገጫገጩ እርሳቸውን ጨምሮ ተሳፋሪዎች በእጅጉ ተጨንቀው እንደነበር ተናግሯል።
እጅግ በጣም እጅግ በጣም ይጮሃል፣ እጅግ በጣም ያለቅሳል። የሚያደርገው ነገር ግራ ይገባል። ጭሱ እጅግ በጣም ይጨምራል። በዛ መሀል አየር መሳቢያ ጭንብሉ ወደቀ ማለት ነው ለሁላችንም emergency። ያ ደግሞ ይበልጥ ድንጋጤ ፈጠረ። እየሆነ ነው እየወደቀ ነው የሚል ድንጋጤ ፈጠረ። ያም ሆኖም ካፒቴኑ ጎበዝ ይመስለኛል፣ ያለውን ነገር ተቆጣጥሮ plane ኡን ለማሳረፍ ችሏል።
አቶ መኮንን አለማየሁ የተባሉ ሌላኛው ተጓዥም በረራው ከተጀመረ ከጥቂት ደቂቃዎች በኋላ ጢስ መሰል ነገር ማየታቸውና ይጠፋል ብሎ ቢጠብቁም የተባባሰ በመሄዱም ተሳፋሪዎች እርስ በርስ ለመታየት ተቸግረን ነበር ሲሉ የመታፈን ሁኔታውን አስረድተዋል።
ሰው ሁሉም ካጠገብ ያለውን ራሱ ለማየት በጣም የሚከብድ ሁኔታ ላይ ነበረ። በጣም ጭስ ከመታፈኑ የተነሳ ማለት ነው። በዛ ሰዓት ላይ ምንም ማድረግ አይቻልም። ሁሉም ሰው እየጮኸ ነው፣ የሚያለቅስ አለ። በዛ ሰዓት እንደ ድንገት ኦክሲጅን ለቀቁልን፣ የኦክሲጅን ማክስ ማለት ነው። እሷን ነው አፋችን ላይ አድርገን በሱ ነበር ስንተነፍስ የነበረው። መካከል ላይ ሲደርስ ደግሞ ተንገጫገጨ፣ በቃ የሚወድቅ ነበር የሚመስለው እና ሁሉም ተስፋ ቆርጦ ነበረ በዛ ሰዓት። ድንጋጤውን ለማጥፋት የተደረገ ጥረትም አልነበረም። ከካፒቴኑ ምንም የተነገረ ነገር የለም በማይኩ።
ጢሱ በምን ምክንያትና ከየት አቅጣጫ እንደተፈጠረም እንዳላወቁ የተናገሩት አቶ ብሩክ ሰዎች በድንጋጤ ተውጠው ስልክ ለመደወል ሲሞክሩ፣ ፎቶ ሲያነሱና ተንቀሳቃሽ ምስል ሲቀርጹ እንደነበርም አብራርተዋል። በማህበራዊ የመገናኛ አውታሮች እየተዘዋወረ የሚገኘው ምስልም በ ET 154 በተመዘገበው የኢትዮጵያ አየር መንገድ አውሮፕላን በረራ ውስጥ ጢስ ሲፈጠር የተቀረጸ መሆኑን አረጋግጧል። ጢሱ በመባባሱ መታፈናቸውና አጋዥ የመተንፈሻ መሳሪያ ተከፍቶላቸው በዚያ አጋዥነት እየተነፈስን ቦሌ ዓለም አቀፍ አየር ማረፊያ ደርሰናል ሲሉ አቶ መኮንን ገልጿል።
ዝብርቅርቅ ያለ ስሜት ነበር ሁሉም የተሰማው። በእርግጥ የኔንም ብነግርህ በጣም ተዘበራርቆ ደንግጬ ነበር። ልክ ከመደንገጤ የተነሳ ውስጥ ምንም አልመሰለኝም። በእርግጥ ግን መደንገጤን ራሱ ያወቅኩት መሬት ላይ ከወረድን በኋላ ነው። ከወረድን በኋላ ቶሎ ብሎ ወደ ባስ ነው ያስገባ። ማንም ያረጋጋን የለም።
ይሁን እንጂም ከሐዋሳ ከረፋዱ 4 ሰዓት ተኩል በኋላ የተነሳው አውሮፕላን በአዲስ አበባ ቦሌም ዓለም አቀፍ አውሮፕላን ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም እክል ማረፉን የኢትዮጵያ አየር መንገድ አስታውቋል። መንገደኞችም ሁሉም ፕሮቶኮሎች እንደተጠበቁም ከአውሮፕላኑ ላይ መውረዳቸውን ትናንት ባወጣው አጭር መግለጫ አስታውቀው አየር መንገዱም ለተፈጠረው ክስተት ደንበኞችን ይቅርታ ጠይቋል። አቶ መኮንን በበረራ ቁጥር ET 154 የተመዘገበው አውሮፕላኑም ሙሉ ተሳፋሪ ጭኖ ነበር ብለዋል።
ወደ 60 ሰው የሚሆን መሰለኝ የያዘው።
ከዚህ በፊት ገጥሞ ያውቃል? የኢትዮጵያ አየር መንገድ አዘውትር የምትጠቀም ከሆነ?
በእርግጥ እንደዚህ አይነት ነገር ከዚህ በፊት ገጥሞኝ አያውቅም።
አቶ ብሩክ በሰላም ካረፉ በኋላም ፈጣሪን አመስግነናል ሲሉ እፎይታቸውን ገልጿል።
አንዳንዴ መቼስ የአደጋ ቀላል የሚባል የለም። Especially የ plane ሲሆን አሁን ዝቅ ብለናል ከዚህ ቢወድቅስ እያልኩ ልክ ጎማው መሬቱን ሲነካ በመንደርደሪያው ላይ መቀዝቀዝ ሲጀምር እጅግ ደስታ ነው የተሰማኝ። ፈጣሪንም እጅግ አድርጌ ነው ያመሰገንኩትና በጣም ደስተኛ ነበርኩ።
ለማን ደወልክ መጀመሪያ? ከዛ ወርደ አሁን በቅርቡ ለምታገባት እጮኛህ ነው ወይስ ሌላ ሰው?
በእርግጥም ለእሷ ነው የደወልኩት መጀመሪያ ላይ። እግዚአብሔር ይመስገን በሰላም ደርሰናል፣ በሰላም አርፈናል፣ ቀልጠን ነበረ አውሮፕላኑ ጨሰ ምናምን ብዬ ሳወራ አሁን ለማንም ሰው ቀልድ ነው የሚመስለው። በቃ የነበረውን ቪዲዮ ነው መላክ የጀመርኩት። ቪዲዮውን ከላኩ በኋላ እንደ አዲስ ከእንደገና መላቀስ ምናምን ምናምን ነበረው።
ምን ያህል ሰው ነበረ በአውሮፕላኑ ውስጥ?
አውሮፕላኑ የሚገርመው ክፍት ወንበር አላየሁም። አውሮፕላኑ መጫን የሚችለውን አቅም ይዟል።
የአሜሪካ ድምፅ በአውሮፕላኑ የተነሳውን ጢስ መንስኤ ለማወቅና ዝርዝር መረጃዎችን ለማግኘት ለኢትዮጵያ አየር መንገድ በኢሜይል ያቀረበው ጥያቄ ይህ ዘገባ እስከተጠናቀረበት ድረስ ምላሽ አላገኘም። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።